ሙሉ ወንጌል አማኞች ቤተ ክርስቲያን የአቋም መግለጫ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አገር በቀልና የጥንታዊ ጴንጠቆስጤ የመንፈስ ቅዱስ እንቅስቃሴ የወለዳት ቤተ ክርስቲያን ናት። ከተመሰረተች ግማሽ ምዕተ ዓመትን ያሳለፈች ስትሆን በእነዚህ የወንጌል አገልግሎት ዘመኗ በብዙ ስደትና መከራ ተፈትና ያለፈች እንዲሁም ከውስጥና ከውጭ በሚመጡ ተግዳሮቶች ሁሉን ተቋቁማ በክብር የክርስቶስን ሞትና ትንሣኤ በጨለማ ውስጥ ላሉት በማብሰር በድል እየገሰገሰች ያለች ቤተ ክርስቲያን ናት። ከ10 ሚሊዮን በላይ ምዕመንና ከ4000 በላይ አጥቢያ ቤተ ክርስቲያናትን በአገር ውስጥና በውጭ አገር የተከለች ሲሆን ምዕመኗ ለእግዚአብሔርን መንግሥት ለማብቃት ከስህተት አስተምህሮ፣ መጽሐፍ ቅዱሳዊ ካልሆነ ልምምድና ቅድስና ከጎደላቸው እንዲሁም ፍጹም ከሆነው ከእግዚአብሔር ቃል ጋር በሚጻረሩ ድርጊቶች ሁሉ መጠበቅ ዋነኛ ተግባሯ ነው። በመሆኑም በአሁኑ ወቅት የኃጢአት ጥልቅ መገለጫ የሆነው የተመሳሳይ ጾታ ጋብቻና ጾታን የመለወጥ ድርጊትን አስመልክቶ መጽሐፍ ቅዱሳዊ የሆኑ መስመር የሳቱ እይታዎችና አስተምሮች እየተደመጡ ይገኛል። በክርስቶስ ኢየሱስ ወንጌል አምኖ ዳግም በተወለደ የክርስትና ሕይወት ኑሮ ውስጥ እግዚአብሔርን መምሰል፣ ቅድስናን ፍጹም ማድረግ፣ በዓለም ከሚገኝ እድፍ ራስን መጠበቅና እግዚአብሔርን በሚፈራ ሕይወት ኑሮ መመላለስ ለመበረዝ ከሚነሱ ጉዳዮች ላይ መጽሐፍ ቅዱሳዊ የሆነ ምላሽ መስጠት ተገቢ ሆኖ ተገኝተዋል። ፍጹም በሆነው በእግዚአብሔር ቃል ውስጥ የግብረ ሰዶማዊነት ድርጊት፣ የተመሳሳይ ጾታ ጋብቻና ጾታን የመቀየር ልምምዶች የተወገዙ በመሆናቸው ልብ ሊባል ይገባል። የወንድና የሴት ጾታዎች በጥንቃቄ የተገለጹ፣ ግራ የማያጋቡና የማያሻሙ ሆነው የተገለጡ ናቸው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1 ቁጥር 27። በእነዚህ ባልተገቡ ልምምዶች ውስጥ መኖር የሥነ ምግባር የጎደለው ሰው ሕይወት እንደሆነና በእግዚአብሔር ፍርድ ስር እንደሚገኝ በርካታ የመጽሐፍ ቅዱስ ክፍሎች ይናገራሉ፣ ደግሞም ያስረዳሉ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 28። በመጽሐፍ ቅዱስ አስተምህሮ አንጻር የግብረ ሰዶማዊ ማንነትና ባህሪ፣ የተመሳሳይ ጾታ ጋብቻና የአንድን ሰው ስነ ሕይወታዊ ወይም የተፈጥሮ ጾታዊ ማንነት የመለወጥ ሂደት ቤተሰብን፣ ማኅበረሰብንና ቤተ ክርስቲያንን አደጋ ላይ የሚጥል የሞራል ተጻራሪ ተግባር በመሆናቸው ሊወገዙ ይገባል። በምህጻረ ቃሉ LGBT የሴት ለሴት ጋብቻ በቅንፍ፣ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታ፣ ጾታን መለወጥን ለማጽደቅ ፍጹም በተሳሳተ መልኩ የመጽሐፍ ቅዱስ ክፍሎችን ፍቺ ለገዛ ጥቅማቸው እንደሚመች በማጣመም እውነተኛውን የመጽሐፍ ቅዱስ አስተምህሮን ወደ ጎን ለመተው የሚደረገውን ጥረት ተቀባይነት እንደሌለው መግለጽና ማስተማር ተገቢ መሆኑን ቤተ ክርስቲያናችን አጥብቃ ታምናለች። ዘሌዋውያን ምዕራፍ 18 ቁጥር 22፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 11። በመሆኑ ይህ የአቋም መግለጫ ሕዝባችንን ከእነዚህ ከተሳሳቱና ከተበረዙ አስተምህሮች ለመጠበቅ መጽሐፍ ቅዱሳዊ ጋብቻንና የቤተሰብ ንጽሕናን ከተጋረጠው ጥፋት ለመከላከል እንዲሁም በእነዚህ ልምምዶች ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ያላትን አቋም ግልጽ ለማድረግ ታሳቢ ያደረገ ነው። ከዚህ በመነሳት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 51ኛው ጠቅላላ ጉባኤ ግብረ ሰዶማዊነትን፣ የተመሳሳይ ጾታ ጋብቻን እና የተፈጥሮ ጾታ መለወጥን አስመልክቶ ባለ 7 ነጥብ የአቋም መግለጫን እንደሚከተለው አውጥተዋል። አንደኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን እግዚአብሔር ከፍጥረት መጀመሪያ ጋብቻን በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች አማኞች መካከል የሚፈጸም የተከበረና የተቀደሰ የሕይወት ዘመን ጥምረት አድርጎ እንደመሰረተ ታምናለች። ሁለተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የተመሳሳይ ጾታ ጋብቻ ጸያፍና ከእግዚአብሔር ቃል ውጪ እንደሆነ ታምናለች። ስለዚህም በጽኑ ትቃወማለች፣ ልክ እንዳልሆነም ታስተምራለች። ሶስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጋብቻ በፊት የሚደረግን የግብረ ሥጋ ግንኙነት፣ ከጋብቻ ውጪ የሚደረግ ወሲባዊ ኅብረት፣ በተመሳሳይ ጾታ መካከል የሚደረግ ወሲባዊ ግንኙነት ኢ መጽሐፍ ቅዱሳዊ በመሆናቸው አጥብቃ ትቃወማለች። አባላትም ከነዚህ ኃጢአቶች እንዲጠበቁ አጥብቃ ታስተምራለች። ዘሌዋውያን ምዕራፍ 20 ቁጥር 14፣ ዘሌዋውያን ምዕራፍ 18 ከቁጥር 7 እስከ 23፣ ማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 28፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 19፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 27፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 13፣ ገላትያ መልእክት ከምዕራፍ 5 ቁጥር 19፣ ዕብራውያን ምዕራፍ 13 ቁጥር 4። አራተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በመጽሐፍ ቅዱስ ከተፈቀደው በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች መካከል ከሚደረግ ከቅዱስ ጋብቻ ውጪ የሚደረግ ወሲባዊ ግንኙነቶች ከሰብአዊ መብት ጋር ምንም አይነት ግንኙነት የሌለው መሆኑን ታምናለች። አምስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በስነ መለኮት ሴሚናሪየሙ፣ በልማት ኮሚሽኑ፣ በቤተ እምነቱ ጽሕፈት ቤት፣ በክልሎች ጽሕፈት ቤት እንዲሁም በአጥቢያ ቤተክርስቲያን ደረጃ በአስተምሯቸውም ሆነ በድርጊታቸው ልምምድና ንክኪ ካላቸው በይፋ ከሚያራምዱ አካላት ጋር ምንም አይነት ግንኙነት አታደርግም፣ ማድረግም አትፈቅድም። ስድስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምህጻረ ቃሉ የ LGBT፣ የሌዝቢያን፣ የሴት ለሴት ጋብቻ፣ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታና ጾታን የመለወጥን እንቅስቃሴን የሚያደርጉ ከየትኛውም የቤተ እምነታችን አካላት ወይም መዋቅር ጋር ትብብርም ሆነ የጋራ ስምምነት እንዲደረግ አትፈቅድም። ድርጊቱንም አጥብቃ ትቃወማለች። ሰባተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሌዝቢያን የሴት ለሴት ጋብቻ፣ በግብረ ሰዶም የወንድ ለወንድ ጋብቻ፣ በሁለት ጾታና ጾታን በመለወጥ ተግባራት ውስጥ በሚገኙ አባላት ላይ በቤተ እምነታችን በጋብቻ መመሪያና በሥነ ምግባር መመሪያችን መሰረት እንደተገለጸው ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባልነት የምትሰርዛቸውና የማትቀበላቸው ናቸው። ነሐሴ 23 2017 ዓ.ም፣ አዲስ አበባ።